ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የሐምሌ 29 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
አባቶቻችን ታሪክ ብቻ ሳይሆን አገርንም ሰርተው አስጠብቀው ሰጥተውናል። እኛ ልጆቻቸው ደግሞ የእነሱን ክብርና ስራ የሚመጥን ጦር ገንብተን የአማራን ሕዝብ ነጻነት፣ የኢትዮጵያን አገረ መንግስት መጽናት ለማስጠበቅ ታማኞች ሆነን እየታገልን ነው ሲል ታላቁ አርበኛ መከታው ማሞ ተናግሯል። ይህ ትውልድ የአባቶቹ ልጅ ነው የሚለው አርበኛ መከታው የአማራን ሕዝብ የህልውና ትግል አስመልክቶ ሰፊ ማብራሪያ ሰጥቷል። ፍቅርንና ትህትናን መላበስ፣ የፍትህ ዙፋኑን ማስጠበቅ የአማራ ሕዝብ ከኛ ከልጆቹ የሚጠብቀው የትግላችን ፍሬ ነው ብሏል። ዝርዝሩ በዜናችን ይደመጣል። የፋኖ ተደጋጋሚ ጥሪና የውሳኔ ክለሳ የብልጽግናውን ሰራዊት ካምፕ ከቀን ወደ ቀን ባዶ አዳራሽ እያደረገው ነው። ሚልሻን በተመለከተ ፋኖ የውሳኔ ክለሳ ማድረጉ ሚልሻው ፋኖን ለመቀላቀል ልቡ እንዲነሳሳ አድርጎታል። ፋኖ የከለሰው ውሳኔው ምንድን ነው የሚለውን በዜናችን አሰናድተነዋል። የፋኖ መሪውም ማብራሪያ ሰጥቶበታል። ታደምጡታላችሁ። በአንድ ዓመት ብቻ 3.7 ቢሊዮን ብር ከስሬያለሁ፣ ያልተሰበሰበ ደግሞ ከ19 ቢሊዮን ብር በላይ አለኝ፣ መቼ እንደምሰበስበው ግን አላውቅም ሲል የኢትዮጵያ አየር መንገድ ተናግሯል። በብልጽግናው ሊቀመንበር ስሁት የማክሮ ኢኮኖሚ ፖሊሲና የተዛነፈ የዲፕሎማሲ ግንኙነት የተነሳ ከባድ ኪሳራ እንደደረሰበት የገለጸው አየር መንገድ ኪሳራዬን ለማወራረድ የትኬት ሽያጭ ላይ ዳጎስ ያለ ጭማሪ አደርጋለሁ ብሏል። አየር መንገድ ውስጥ የተፈጠረው ምንድን ነው? ከኤርትራ ጋር በተገናኘስ የኢትዮጵያ አየር መንገድ ምን አለ? የሰዓቱ ዜናችን በዝርዝር ያስደምጣችኋል። የምዕራብ አማራ ኮሪደር ውጥረቱ አይሏል። በኮሪደሩ የሚገኙ ሁሉም ኃይሎች ክላሽ ያለው ክላሹን፣ ሚሴል ያለው ሚሴሉን ይዞ ኮሪደሩ ላይ እየተንጎራደደ ነው። እንኳን የህዝቡ የወፎቹ ዝማሬም ገዳይ እወዳለው ገዳዬ ገዳዬ ሆኗል ሲሉ በቀጠናው የሆነውን ሁሉ የታዘቡት ይናገሩለታል። ወልቃይትን በእጁ አስገብቶ በአማራ ህዝብ ላይ የዘር ማጥፋት ጦርነት ለመክፈት የጓጓው ህወሓት እቅዱ ከተሳካለት ሁለት ዓላማዎችን አስቧል። ዓላማዎቹ ምንድናቸው? አሁናዊው የቀጠናው ሁኔታስ ምን ይመስላል? የኤርትራ ሰራዊትስ ከቀይ ባህር ይልቅ ተከዜ ኮሪደር ላይ የበዛው ለምንድን ነው? የሚሉት ነጥቦች በሰዓቱ የትንታኔ ዘገባችን የተዳሰሱ ሐሳቦች ናቸው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። የትግላችን መርህ ፍቅርና ትህትናን ከፍትህ ጋር ለወገናችን መስጠት ነው። አርበኛ መከታው ማሞ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ ይህንን ትግል ልብ ለልብ ተገናኝተን በታማኝነትና በጽናት እውነትን ይዘን የቀደምት አባቶቻችንን ፈለግ ተከትለን እስካሁን የሰራነውን ጀብድ አጠናክረን በመቀጠል ወደፊት የሚመጣብንን ችግር ሁሉ በጽናት ተቋቁመን የአማራን ብቻ ሳይሆን የኢትዮጵያን ሕዝብ ከዚህ የጨፍጫፊ ስርዓት ነፃ ልናወጣውና የሀገራችንንም የቀደመ ታሪኳንና ክብሯን ልንመልስላት ይገባል ሲል ተናገረ።
አርበኛ መከታው ይህን የተናገረው ለሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ወንዱ አስቻለው ደሴ ክፍለ ጦር አባላት ሲሆን በንግግሩ አክሎም አማራ አገር ሰሪ ህዝብ ነው፣ የዚህን ህዝብ ታሪክ የሚመጥን ሰራዊት መሆን ይገባናል በማለትም ለሰራዊቱ አሳስቧል። የትግሉ መዳረሻ ግብ ሁሉን አቀፍ ክብርና ነጻነት መሆኑን አስረግጦ የተናገረው አርበኛ መከታው ይህንን ትግል የምናካሂደው ልብ ለልብ በመገናኘትና እውነትን በጽናት ጠብቀን በመያዝ ነው ሲል ለሚዲያ ፕሮፓጋንዳም ሆነ ለአሊቧልታ እጅ የማይሰጥ ሰራዊት የተገነባ መሆኑን አስምሮ ተናግሯል። ኢትዮጵያን ወደ ቀደመ ታሪኳ ልንመልሳት ይገባል ሲል የገለጸው ታላቁ አርበኛ መከታው ማሞ ሀገር ሰሪው አማራ ትልቅ ህዝብ ነው። ለዚህም ጠላቶቻችን በጭንቅ ቀናቸው ጊዜ የዚህ ኩሩ ህዝብ ልጅ የሆነው ፋኖ ሀገር ጠባቂ፣ ሀገር ሰሪና ድል አድራጊ መሆኑን እየመረራቸውም ቢሆን መስክረውታል። ይህን የተከበረና ታላቅ ህዝባችንን ፍቅርና ትህትናን ዝቅ ብለን በማሳየት ፍትህ ሳናጓድል ልናገለግለው ይገባል በማለት ጦሩ ህዝብን ማገልገልና ህዝብን ማክበር ዋና ተግባሩ ሊሆን እንደሚገባ አስገንዝቧል።
ባለፉት ቀናት ብርቱ ተጋድሎ በማድረግ ከፍተኛ ድል የተጎናጸፈው የወንዱ አስቻለው ደሴ ክፍለ ጦር ባደረገው ተጋድሎ ጀብድ ለመፈጸሙና አርአያ ለሆኑ ጀግኖች ከሻለቃ አባል እስከ ሻለቃ አመራሮች የማበረታቻ ሽልማት ተበርክቶላቸዋል። ይህን ሽልማት ያበረከተው አርበኛ መከታው ማሞ አስተያየቱን ሲቀጥልም የማበረታቻ ሽልማቱ በሰራችሁት ልክ በቂ ባይሆንም የአማራን ሕዝብ ነፃ ለማውጣት እየሰራችሁት ላለው ጀብድና ጀግንነት ማሳያና ጠንክራችሁ ለመስራት ስንቅ ሆኖ እንዲያገለግላችሁ ነው። አማራ የነገዋን የነጻነት ፀሐይ በተስፋ የሚጠብቃት በእናንተ ታማኝና ጀግና ልጆቹ ክንድ ነው ሲል ለሰራዊቱ ተናግሯል። የመሐመድ ቢሆነኝ ኮር ምክትል አዛዥ አርበኛ ሙሉ ቀን ቢራራ በበኩሉ ጠላቶቻችን አጥፍተናቸዋል፣ የሉም፣ ተበትነዋል በማለት ያገዛዙ የጦር አመራሮችና ካቢኔው በየሚዲያው የውንብድናና የውሸት ወሬያቸውን ቢያወሩም እኛ ግን ፊት ከነበርነው ጨምረን በስተንና ጠንክረን ዛሬም በታላቅ ድል በጥሩ ወታደራዊ ቁመና ላይ እንገኛለን ብለዋል። አርበኛ ሙሉ ቀን ቢራራ አክሎም በጠላት የውሸት ጋጋታ አንሸበርም፣ አንሰበርም። ጠላትን እረፍት እየነሳን ወደፊት ከወንድሞቻችን ጋር በአንድነት ቆመን ከህዝባችን ጋር ነጻነታችንን እናውጃለን። ጠላት ደጋግሞ በእኛ ላይ የሐሰት ፕሮፓጋንዳ የሚያሰራጨውም ያደረስንበት ምት ስላቃዠው ነው። አንዴ ክንዳችን ቀምሷል፣ እስከምናጠፋው ድረስ ክንዳችንን አናጥፍም ብለዋል። በሸዋ ጠቅላይ ግዛት በርካታ ወረዳዎችንና ከተሞችን ነጻ በማውጣት የሚያስተዳድረው አፋድ ሸዋ ጠቅላይ ግዛት እዝ በየጊዜው የሚያደርጋቸው የተቋም ግንባታዎችና የሰራዊትን አቅም የማዘመን ተግባር አጠናክሮ የቀጠለ ሲሆን የሚንቀሳቀስበትን ቀጠና ከጠላት ሰራዊት ለመረከብ የሚያስችልና የአማራን ሕዝብም ከጭቆና ነፃ ለማውጣት የሚያስችል የሰራዊት ቁመና ለመገንባት አልሞ እየሰራ መሆኑን የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል አስታውቋል።
ወደ ተከታዩ ዜናችን አለፍን። ለሚልሻ ያቀረብነው ልዩ አማራጭ ውጤታማ አድርጎናል። ፋኖ ካለፉት 3 ሳምንታት ወዲህ በተለየ መልኩ የአማራ ክልል ሚልሻና አድማ ብተና አባላት ከብልጽግና ካምፕ በከፍተኛ ቁጥር እየወጡ ፋኖን እየተቀላቀሉ መሆናቸው ይታወቃል። ይህ የሆነበት ምክንያት ደግሞ ፋኖ በተለየ መልኩ ከቅርብ ጊዜያት ወዲህ በሚልሻ አባላት ላይ የወሰደው የአቋም ለውጥ መሆኑን ተከትሎ ሚልሻም ሆነ አድማ ብተና ከብልጽግና ሲወጣ መተማመኛ በማግኘቱ እንደሆነ የፋኖ መሪው አርበኛ መልካሙ ጣሴ ተናግሯል።
አርበኛ መልካሙ ጣሴ ከጣና ቴሌቪዥን ጋር ባደረገው ቆይታ እንደገለጸው የብልጽግና አሁናዊ እቅዱ የራሱን ሰራዊት ምቹ ቦታ ላይ በማስቀመጥ ሚልሻን፣ አድማ ብተናንና ፖሊስን ነው እንዲዋጉ እያደረጋቸው ያለው። የዚህ እቅድ ዓላማ ደግሞ አማራውን እርስ በርሱ በማዋጋት ቁጥር መቀነስ፣ የተራዘመ የማህበራዊ ቀውስ መፍጠርና ህዝብን ከባድ መከራ ላይ መጣል ነው ብሏል። በተለይም ካለፉት 3 ወራት ወዲህ ከፍተኛ ቁጥር ያለው ሚልሻና አድማ ብተና በውጊያው ሜዳ እርምጃ እንደተወሰደበት ሁሉም ታዝቧል ሲል የገለጸው አርበኛ መልካሙ ሚልሻው የተጠረነፈበት መንገድ ከባድ ስለሆነ ከቤተሰቡ በቅርብ ርቀት ሆኖ ቤተሰቡን ማግኘት እንዳይችል ተደርጎ ቆይቷል። አሁን ግን ፋኖ ያቀረበው ልዩ ግብዣ የብልጽግናውን ሰራዊት ጥይት እንዳያገኘው ማብረጃ ሆነው እያገለገሉት ያሉት የራሳችንን ወገን የሆኑትን ሚልሻዎችን ከዚህ እኩይ አገዛዝ ጋር ሆነው የሚያደርስባቸው ሞት ከሚጠብቁ ሙሉ ትጥቃቸውን እንደያዙ ወደ ቤተሰቦቻቸው እንዲቀላቀሉ፣ መሳሪያቸውንም እንደያዙ እንዲቆዩና ማሳቸውም እንዲታረስላቸው ዋስትና ስንሰጣቸው ብዙዎች መጥተዋል። አሁንም ሊመጡ በዝግጅት ላይ ይገኛሉ ሲል ተናግሯል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ አሁናዊ የቀጠናው ሁኔታ ሲገልጽም
እንግዲህ ያው የአብይ አህመድ አገዛዝ ስርዓት የአማራን ሕዝብ ራሱ ከመጨረስ በአጋጣሚ አማራን እርስ በርሱ ለማጨራረስም የአማራን ሕዝብ እርስ በርሱ ለማባላትም ከዚህ ስርዓት ባለፈ ቀጣይ እርስ በርሱ ደም በማመላለስ ጭምር ይህን ህዝብ ለማጥፋት ሰፊ ስራ እየሰራ ነው የሚገኘው። እኛ ይህንን ተገንዝበን የአማራ ፋኖ በተለያዩ ቀጠናዎች ወገናዊ ጥሪ እያስተላለፈ ነው። የአማራን ህዝብ ባህል እሴት በማይመጥን መልኩ ብዙ ስራዎች እየተሰሩ ነው የሚገኙ። ከትግል መልስም ከትግል በኋላም ይሄ ህዝብ እንኳን እኔ ብሸነፍ እንኳን ወይም አገዛዙ ቢሸነፍ እንኳን ቀጣይ የአማራ ህዝብ ደም በመመላለስ እርስ በርሱ በመገዳደል ይሄ ህዝብ እርስ ራሱን በራሱ ያጠፋል በሚል ሰበብ እያገዳደለ ነው የሚገኝ። ይህንን ደግሞ በዋናነት እኛ ተገንዝበን ለወገኖቻችን ጥሪ እያቀረብን ነው። በተለይ ደግሞ በሰሞኑ ከጎንደር ቀጠና እየታየ ያለው ኦፕሬሽን ተመልክታችሁት ከሆነ መከላከያውን በማቆም አድማ ብተናና የተለያዩ የአማራ ተወላጆች ወደፊት እንዲሄዱ እንዲገዳደሉ ሰበብ እየተፈጠረ ከሰሞኑ የተደረጉ ኦፕሬሽኖችን ብትመለከቱ አብዛኛው የወደመው ሚኒሻና የፖሊስ ኃይል እንዲሁም ደግሞ የአማራ ተወላጆች የጸጥታ ኃይል ነው እየወደሙ እየተገደሉ ያሉ። ይህንን ማለማመጃ ስትራቴጂ ነው። አማራን እርስ በርሱ ለማገዳደል የሚደረግ የማለማመጃ ስርዓት ነው። በዚህ የማለማመጃ ስርዓት በርካታ የሆኑ የአማራ ተወላጆች እየተገደሉ ነው። እኛ ባደረግነው ኦፕሬሽን እንኳን ከ60 በላይ የአማራ ተወላጆች ሚኒሻዎች እና ፖሊሶች ተገድለዋል። እብናት ብቻ ማለት ነው። በተመሳሳይ በለሳም እንደዛው ነው። በደራ ወረዳም አካባቢ እንደዛ ነው። በተለይ በጎንደር ቀጠና የተካሄደው ኦፕሬሽን ከሰሞኑ አማራን እርስ በርስ የማበላላት ሂደት በርካታ ሚኒሻዎች እና ፖሊሶች ተገድለዋል። ይህንን ግምት ውስጥ በማስገባት እባካችሁ የአማራ ተወላጆች ወደ ወገናችሁ ግቡ፣ የአማራ ተወላጆች ወደ ዘመዶቻችሁ ወደ ቀጠናችሁ ተመለሱ በሚል ጥሪ አቅርበናል። ጥሪ እያቀረብን ነው መገኘው። ይህንን በማሻሻል እገዳ ጥለነው የነበረውን በአማራ ተወላጆች ላይ እገዳ ጥለነው የነበረውን የእርሻ እገዳ፣ የእንቅስቃሴ እገዳ፣ አጠቃላይ የተለያዩ እገዳዎችን ጥለን ነበር። የጦር መሳሪያ እገዳ፣ ያንን ሁሉ ጥለን እርሻቸው እንዲታረስ፣ መደበኛ እንቅስቃሴ እንዲንቀሳቀሱ፣ ጦር መሳሪያቸው ሁሉ በነፃ ወደ ቤተሰቦቻቸው ይዘው እንዲቀላቀሉ ጥሪ አቅርበናል። በተለይ በእኛ ቀጠና እንደ እቴጌ ጣይቱ ክፍለ ጦር፣ በበሊቦ ቀጠና ደግሞ እንደ ጀነራል ፋንታ በላይ ቀጠናም ጥሪ በታች ጋይንትም እንዲሁ በደቡባዊ ጎንደር ቀጠና ይህንን አዋጅ በጋራ ተስማምተን ማንኛውም የአማራ የጸጥታ አካላት ቤተሰቦቻቸውን እንዲያዩ፣ እንዲቀላቀሉ። 2 ዓመትን እናትን፣ እህትን፣ ልጅን፣ ቤተሰብን አለማየት በጣም ከባድ ነው። ከተወለድክበት ሀገር ሆነ በ10 ኪሎ ሜትር በ5 ኪሎ ሜትር ሆነ ሚስትን የማታገኝበት፣ ልጅን የማታገኝበት፣ ወዳጅ ቤተሰቦችን የማያገኝበት ሁኔታ ነው ያለው የሚሊሻ መዋቅርና የፖሊስ አጠቃላይ የአማራ የጸጥታ መዋቅር ማለት ነው። ስለዚህ ይህንን ነፃ አድርገን በሰላም እንዲንቀሳቀሱ፣ በሰላም በቀጠናቸው እንዲሄዱ፣ ከህዝባቸው ጎን እንዲቆሙ ጥሪ እያስተላለፍን ነው። በዚህ ጥሪ የተነሳ በርከት ያሉ የሚሊሻ አባላት፣ የፖሊስ አባላት፣ የአማራ የተወላጆች የጸጥታ አካላት ከአገዛዙ ጋር የወገኑ እየመጡ ነው ያሉት። ሰላማዊ እንቅስቃሴ እያደረጉ ነው ያሉት። የተሻለ እንክብካቤ እያደረግንላቸው ነው ያለው። እኛ በዚህ አጋጣሚ ማስተላለፍ የምንፈልገው የአማራ ችግር ገብቶት፣ የአማራ ቁስል ገብቶት፣ የአማራ ጥያቄዎች ገብተውት እኛን ሊዋጋ ፊት ለፊት መጥቶ ምርኮኛ ከሆነ ምህረት የለን። ከዛ ውጭ ግን በህዝቡ ህዝቤን በድያለሁ፣ ወንድሞችን በድያለሁ፣ እናት አባቶችን፣ ሚስቴን፣ ዘመዶችን ትቼ ሄጃለሁ። ይህንን ነገር ይቅርታ ማለት አለብኝ፣ የአማራን ህዝብ ትግል እቀላቀላለሁ የሚል ካለ በሰላማዊ መንገድ እስከ ጦር መሳሪያው እስከ ተለያዩ ንብረቶቹ በሰላም እንዲኖር እኛ ጥሪ ያቀርበናል። በዚህ አጋጣሚም እየመጡ ያሉ አሉ፣ በሂደት ላይ ያሉ አሉ
በማለት ተናግሯል። የብልጽግናው አገዛዝ የአማራን ሕዝብ እርስ በርሱ በማጫረስ የፖለቲካ ዓላማውን ለማሳካት ዋና መጠቀሚያ ያደረገው ሚልሻን በብዛት ማሰልጠን ነው። ይህን እቅዱን በዘላቂነት ለማክሸፍ ደግሞ ሚልሻውን ከውጊያ ቀጠና በብዛት ከማስወጣት በተጨማሪም መንግስት አርሶ አደሩን ለሚልሻ መመልመልና ማሰልጠን እንዳይችል ፋኖ አስቀድሞ አርሶ አደሩን እያሰለጠነ አባት ጦር ማደራጀት ይኖርበታል ሲሉ ወታደራዊ ተንታኞች በተደጋጋሚ ጊዜ ይናገራሉ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 29 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። 3.7 ቢሊዮን ብር ከስሬያለሁ አየር መንገድ። የብልጽግናው ሊቀመንበር የተሳሳተ የውጭ ግንኙነት ፖሊሲና የጦርነት ፕሮጀክት ያወከው የአቪዬሽኑን ዘርፍም ጭምር መሆኑን የኢትዮጵያ አየር መንገድ አስታወቀ። በተለይም ከኤርትራ ጋር የገባበት ችግር የአየር መንገዱን ገንዘብ እንዳይከፈለው ያደረገ ሲሆን የማክሮ ኢኮኖሚ ማሻሻያ በሚለው የዶላር ምንዛሬ ጭማሪ የተነሳም 28 ሚሊዮን ዶላር መክሰሩን አስታውቋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ዛሬ በተቋማቸው መሰብሰቢያ አዳራሽ በሰጡት ጋዜጣዊ መግለጫቸው የብልጽግናው ሊቀመንበር ስሁት የውጭ ግንኙነት ፖሊሲዎችና የማክሮ ኢኮኖሚ ማሻሻያ የተባለው ውሳኔም ከፍተኛ ኪሳራ እንዳሳደረባቸው በአሃዝ አስደግፈው ተናግረዋል። የብር የመግዛት አቅም እንዲቀንስ መደረጉን ተከትሎ የዶላርና የብር የመግዛት አቅም ከፍተኛ ልዩነት ፈጥሯል።
በዚህ የተነሳም የአገር ውስጥ በረራ ብቻ ከ28 ሚሊዮን ዶላር በላይ ወይንም በአሁናዊው ምንዛሬ አየር መንገዱ 3.7 ቢሊዮን ብር መክሰሩን አቶ መስፍን ተናግረዋል። ነዳጅና መለዋወጫዎችን ጨምሮ የአውሮፕላን ኪራይና ሌሎችንም ወጪዎቻችንን በዶላር እየከፈልን የአገር ውስጥ በረራ ግን በብር ነው የምናስከፍለው። በዚህ ምክንያት ነው 28 ሚሊዮን ዶላር የከሰርነው ብለዋል። ለዚህ ማስተካከያ መፍትሄ አድርገው የወሰዱት ደግሞ ከመጪው ዓመት ጀምሮ የአገር ውስጥ በረራ ላይ ከፍተኛ የዋጋ ጭማሪ ሊደረግ እንደሚችል አሳስበዋል። ሌላው በአቶ መስፍን የቀረበውና የብልጽግናው ሊቀመንበር የፖሊሲ ዝናፊ ችግር ተደርጎ የሚነሳው የዲፕሎማሲ ግንኙነት መሻከር ነው። ለምሳሌ አየር መንገዳችን ኤርትራ ላይ block fund ወይንም ያልተከፈለ ግን የተሰበሰበ የትኬት ገንዘብ ነበረን። እሱን ገንዘብ ማስከፈል አንችልም። ሆኖም ዕዳቸውን ባይከፍሉም በእነሱ አየር ክልል እየበረርን ነው ብለዋል። በአጠቃላይ አየር መንገዱ የኤርትራውን ጨምሮ በአፍሪካ ምድር ከ150 ሚሊዮን ዶላር ወይንም በአሁኑ ምንዛሬ ከ19.8 ቢሊዮን ብር በላይ ያልተሰበሰበ የትኬት ገንዘብ እንዳለው አቶ መስፍን ተናግረዋል። የኢትዮጵያ አየር መንገድ ከአሜሪካ ጋር ጠንካራ ግንኙነት ስላለው ከሩሲያ ጋር እንድንሰራ አሜሪካ አትፈቅድልንም ሲሉ የተናገሩት የአየር መንገዱ ዋና ስራ አስፈጻሚ የእኛ ዋና አጋራችን አሜሪካ ናት፣ ምክንያቱም ስምምነት የተፈራረምነው ከቦይንግ ጋር ስለሆነ የእነሱን ፍላጎት ማክበር ግዴታችን ነው ሲሉ ተናግረዋል። አቶ መስፍን ይህንን የተናገሩት በቅርቡ የኢትዮጵያ አየር መንገድ ከሩሲያ ጋር በተለያዩ መስኮች አብረው ለመስራት ተስማሙ የሚል ዘገባ መውጣቱን ተከትሎ ነው። የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተው ዘረፈጂ ጦርነት ከትግራይም ሆነ ከአማራ ክልል ወደ አዲስ አበባ የሚደረጉ ጉዞዎች በአውሮፕላን ብቻ እንዲካሄዱ ያስገደደ ሆኗል። ይህም ማለት ለብልጽግናው አገዛዝ የከሸፈ የማክሮ ኢኮኖሚ ፖሊሲና ለኒዮሊበራሉ ዓለም የሀገርን ፖሊሲ በማከራየቱ ምክንያት ከፍተኛ ዋጋ ከፋይ የሚሆነው ሕዝብ ይሆናል ማለት ነው። ለጦርነት ማስኬጃ ገንዘብ ለመሰብሰብም የሚጠቀመው አስገዳጅ የአውሮፕላን ጉዞን ምርጫው ባደረገው የአማራ ሕዝብ ላይ የተጋነነ የዋጋ ጭማሬን በማድረግ ይሆናል። አስተያየታቸውን ለጣና ቴሌቪዥን የሰጡ አንድ የአቪዬሽን ምንጫችን በበኩላቸው የኢትዮጵያ መንግስት ከ8 ወራት በፊት የምስራቅ አውሮፓ ሀገራት አቪዬሽኖቹን ተጠቅሞ የጦር መሳሪያ ወደ ኢትዮጵያ ሲያስገባ ነበር። በመጨረሻም ከነዚህ አየር መንገዶችን በሚስጥር ድርሻ ገዝቷል በማለት የብልጽግናው አገዛዝ እየፈጸመ ያለውን አደገኛ አካሄድም ተናግረዋል።
በመጨረሻም በትንታኔ ወደምንመለከተው የዕለቱ ዜናችን እናልፋለን። የምዕራቡ ትኩሳት ከቀን ወደ ቀን እየባሰ መጥቷል። የምዕራብ አማራ ቀጠና ከፍተኛ ውጥረት የነገሰበት ሆኗል። ከቀን ወደ ቀን የወታደራዊ መፋጠጦች የሰፈኑበት የወልቃይት ጠገዴ ኮሪደር ብልጽግናው ከፍተኛ ሰራዊቱን ሲያስጠጋ፣ ህወሓትና አጋሮቹ በበኩላቸው አለን የሚሉትን ሙሉ አቅማቸውንም ከተከዜ ማዶና ማዶ አሰልፈዋል።
እሱ እኮ ጦረኛ ነው፣ ኃይለኛ ነው፣ ጨካኝ ነው የሚሉ መገለጫዎች ለብልጽግናው ሊቀመንበር ያስደስቷቸዋል። ብልጣብልጥነት መገለጫቸው የሆነው የብልጽግናው ሊቀመንበር ገና የኢንሳ ዳይሬክተር በነበሩበት ጊዜ ጀምሮ የህወሓትና የኢትዮጵያ ሕዝብ የመጣላታቸው ምክንያት የባህር በር መሆኑን ደረሱበት። ይህን የህወሓትን ስህተት በማረም የኢትዮጵያን ሕዝብ የልብ ትርታ ማግኘትን አስበው በስልጣናቸው ማግስት ጀምሮ ስለ አሰብ ወደብ ደጋግመው መናገር ጀመሩ። አሰብ የማናት የሚለውን የታላቁን ምሁር ዶክተር ያዕቆብ ኃይለማርያምን መጽሐፍ በቃላቸው እስኪወጡ ድረስ አነበቡት። ካብን ያስኮበለሏቸውን ካድሬዎችን ሳይቀር ስለ አሰብ ወደብ ደጋግመው እንዲጽፉና አሰብ የማናት የሚለውን መጽሐፍ እያነበቡ ፎቶ እንዲለጥፉ አስደረጉ። በቀጠናዊ ኢኮኖሚያዊ ትስስር በመፍጠር በአፍሪካ ቀንድ ድንበር አልባ ሀገራት ይኖራሉ ሲሉም ተናግረው ነበር። የብልጽግናው ሊቀመንበር ካላቸው ከፍተኛ የጦርነት ፍላጎት የተነሳ ከሁሉም የኢትዮጵያ ጎረቤት ሀገራት ጋር ቃታ ለመሳሳብ ማማ ላይ ወጥተው ኑ ሞክሩኝ ማለት ከጀመሩ ቆይተዋል። ወዲህ ደግሞ ከውልደቱ ጀምሮ የጥይት ባሩድ እያሸተተ ያደገውና ሞቴም በዲሽቃ ምሽግ ውስጥ ይሆንልኝ ሲል የማለው ህወሓት በየቀኑ ጠመንጃውን እየወለወለ ከርሟል። በመጨረሻም ያግዙኛል፣ ከጎኔ ይቆማሉ ያላቸውን ከግብፅ እስከ ሱዳን፣ ከኤርትራ እስከ ፋኖ ድረስ ኃይሎችን ለይቶ ኦምሃጁር እንገናኝ ብሏል። የኤርትራው መንግስት የብልጽግናው አገዛዝ በአሰብ በኩል ወረራ ይከፍትብኛል ብሎ ስጋት ስላደረበት S 125 የተባለ የአየር መቃወሚያና ሚሳኤል ተክሎ ነበር። ሆኖም የአገሪቱን ዋና ጦር የሚባለውን ከቀይ ባህር ቀጠና በማውጣት ወደ ተከዜ ዙሪያ አስጠግቶታል። የፈለጋችሁትን አምጡ እንጂ ትጥቅ አልፈታም ሲል የከረመው ህወሓት ጭራሽ የአማራ አስተዳደር ከወልቃይት ይውጣ ሲል የተለመደ የእብሪት መልእክቱን አስተላልፏል። ዕቁብ ይመስል በየሳምንቱ ድንኳን ጥሎ ሰራዊት ሲያስመርቅ ይውላል። የብልጽግናው ሊቀመንበር ከጄኔራል ሐምዳን ዳጋሎ ሐሚቲ ጋር ተሰልፈው ከካርቱም እስከ ፖርት ሱዳን ያባረሯቸውን ጄኔራል አልቡርሃንን ደጋግመው ደጅ መጥናታቸውና ጄኔራሉም ያኔ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ አይነት ስላቅ ተሳልቀውባቸዋል። ከሱዳን መንግስት ነፃ የጦር ቀጠና መሬት ያጡት የብልጽግናው ሊቀመንበር ከፍተኛ ጦራቸውን እያጓጓዙ ምዕራባዊውን ቀጠና የታንክ ማከማቻ አድርገውታል። ህወሓት ከፍተኛ የኮንትሮባንድ አምሮቱን የሚወጣውም ሆነ የአገርነት ህልሙን ለማሳካት የመጨረሻ የሚለውን አቅሙን አሟጦ የሚያፈሰው ወልቃይት ጠገዴ ላይ ነው። ምክንያቱም ይህ ኮሪደር ማለት የአራት ኪሎን ወንበር ለማጽናትም ሆነ የመቀሌው ቡድን እንደ ዱር ድመት ከቤት ወጥቶ ለመኮብለል የአማራ ህዝብም የህልውናና የክብሩ ማስጠበቂያ ቁልፍ ኮሪደር ነው። እዚህ ቦታ ላይ ሚሊዮኖች አይናቸውን አይጥሉም። ቢሊዮን ዶላሮች ደግሞ ይፈሱበታል። የብልጽግናው ሊቀመንበር ደግሞ በተፈጥሯቸው ሊደራደሩበት የማይፈልጉት ነገር ቢኖር ስልጣናቸውን ብቻ ነው። ከዚህ በፊት ወልቃይት ጠገዴ፣ ጠለምትና ራያን አማራዊ ማንነታቸውን በሕግ አጽኑላቸው ተብለው ሲጠየቁ ወልቃይት የተወላገደ አማርኛና የተወላገደ ትግረኛ የሚነገርበት ቃዬ ነው ብለው እንዳልተዘባበቱ ዛሬ ህወሓት አሉኝ የሚላቸውን አጋሮቹን ሰብስቦ ኡምሃጁር ላይ ምሽግ ሰርቶ ተቀመጠ። ተከዜ ማዶ ሆኖ ደግሞ ታንኮቹን እያስጎራ አቅም ካለና ግጠመኝ ማለት ሲጀምር የብልጽግናው ሊቀመንበር ታንካቸውንና አለኝ የሚሉትን መሳሪያ ሁሉ እየነዱ ምዕራብ ኮሪደር ገብተዋል። በአሁኑ ሰዓት የአማራ የኤርትራና የሱዳን መገናኛ ቦታ የሆነው ኡምሃጁር መሬቱ ከተሸከመው ሳር ይልቅ የተጫኑት ታንኮች ይበልጣሉ ይባላል። ውጥረቱ ከመቼውም ጊዜ በላይ አይሏል። ወልቃይት ላይ ህወሓት መግባት ከቻለ በማግስቱ የሪፐብሊክ ምስረታውን እውን ለማድረግ የሚያግደው አንዳች ኃይል የለም። ወልቃይትን ከያዘ ደግሞ አርማጭሆ፣ መተማና ቋራ የወረራው አካል መሆናቸውን ጄኔራል ዮሐንስ መንዲድ ሳያስቡት ተንፍሰዋል። ህወሓት ለዚህ እቅዱ ትግራይ ክልል ውስጥ በሁለት እግሩ የሚሄደውን ሁሉ የግድ መዝመት አለብህ ብሎ አስጨንቆ የያዘ ሲሆን ለዚህ ሁሉ ሰራዊት የሚተኩሰው ክላሽ ከሱዳን፣ ከግብፅና ሌሎች ሀገራት በውለታ መልኩ እንደተሰጠው ታውቋል። ለምሳሌ የሱዳኑ አልቡርሃን ለ2 ዓመት ደሞዝ እየከፈሉ ላዋጉት ሳምረ ለሚባለው የህወሓት ታጣቂ የደም ዋጋህ ነው ብለው 70 ወታደራዊ ተሽከርካሪ ሸልመውታል። ከካይሮ እየበረሩ ፖርት ሱዳን የገቡት የግብፅ ሰዎችም ለጥንት ወዳጅነታችንና ለወደፊት አጋርነታችን ጽዋችንን እናንሳ ብለው በደም የተሞላ የታንክ ጎማ ከህወሓቱ ጄኔራል ፍስሐ ማንጁስ ጋር አንስተዋል። በዚህ ሁሉ ወታደራዊ የትጥቅ ስጦታ የተንበሸበሸው የደደቢቱ ቡድን በዚህ ሰዓት ማንንም የማይሰማ ልቡ ያበጠበት ጎረምሳ ሆኗል። የምዕራቡ ኮሪደር ለኢትዮጵያ አገረ መንግስት መጽናት፣ ለአማራው ክብርና ግዛታዊ አንድነት መጠበቅ፣ ለህወሓት የመገንጠል ምኞትና ለኢትዮጵያ ጠላቶች ደግሞ ኢትዮጵያ የምትፈርስበት ቁልፍ ቦታ ማለት ያ ኮሪደር ነው። ከፍተኛ ውጥረት የነገሰውም ከዚህ ሁሉ በመነሳት ነው። ወደብ አመጣለሁ ብለው ኤርትራን ለመውረር ጦር የሰበቁት የብልጽግናው ሊቀመንበር ህወሓት ከበቂ በላይ እንዲታጠቅና ከሞተበት እንዲነሳ ምክንያት ሆኖታል። ነገ ምን ያስመለክተናል የሚለውን በፀሐይና ጨረቃ መፈራረቅ በኋላ እየተከታተልን እናደርሳችኋለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የሐምሌ 29 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። የጣና ቴሌቪዥን ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። የትግል ሚዲያውንም በተሳትፎ እንድታጠናክሩ ጥሪ እናቀርባለን። ጣና ቴሌቪዥን ከሀቅ ጋር።